ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
ሰው ትቷችሁ ያውቃል? ተቀባይነት አጥታችሁ ታውቃላችሁ? ከስህተቶቻችሁ ውጤቶች ሁሉ ጋር እየኖራችሁ ነው እና ምን ማድረግ እንዳለባችሁ ምንም አታውቁ። ምን ማድረግ እንዳለባችሁ ልነግራችሁ እችላለሁ። በዛሬው በየዕለት ሕይወት መደሰት ላይ ስለተገኛችሁ አመሰግናለሁ። የእግዚአብሔርን ቃል ማስተማር እወዳለሁ፣ ምክንያቱም ቃሉ በሕይወት ያደረገውን ስለማውቅ እና ለእናንተም ተመሳሳይ ነገር እንደሚያደርግ አውቃለሁ። በጣም ጠቃሚ ርዕሰ ጉዳይ ነው ብዬ ስላሰብኩት ነገር አወራላችኋለሁ እና ብዙ ሰዎች የሚያውቁት ይመስለኛል እና ከአስደሳች ርዕሰ ጉዳዮች ውስጥ አንዱ ነው። እግዚአብሔር ባላችሁበት እንደሚያገኛችሁ ታውቃላችሁ። ብዙ ጊዜ አስባለሁ ወደ እግዚአብሔር ከመሄዳችን በፊት ሁላችንም ራሳችንን ማሻሻል እንዳለብን እናስባለን። ነገር ግን ባላችሁበት ወደ እግዚአብሔር ብታለቅሱ እግዚአብሔር ባላችሁበት ይመጣል። ወደ እርሱ በቅንነት እስካለቀስን ድረስ። እና ላካፍላችሁ የምፈልጋቸው ብዙ መጽሐፍ ቅዱሳዊ ምሳሌዎች አሉ። ግን እንድታውቁት የምፈልገው ነገር ምንም አይነት ችግር ውስጥ ብትሆኑም፣ ምን ያህል ጊዜ ቆይታችሁበት ቢሆንም፣ ፍላጎታችሁ ምን ይሁን ምን፣ በቅንነት እግዚአብሔር ሕይወታችሁን ለመለወጥ ዝግጁ ከሆናችሁ፣ ለኃጢአታችሁ ንስሐ ለመግባት ዝግጁ ከሆናችሁ እና ንስሐ መግባት ማለት መተው ማለት ነው። ያ ማለት እንደገና ወደዚያ አትመለሱም ማለት ነው። በአምላክ እርዳታ ወደ ስህተት መንገድ አትመለሱም እና እግዚአብሔር እንድትኖሩ በሚፈልገው መንገድ እንዴት እንደምትኖሩ ትማራላችሁ። ባላችሁበት እግዚአብሔር ያገኛችኋል እና መልካሙ ዜናው ባገኛችሁ ቦታ እንዳይተዋችሁ በጣም ይወዳችኋል። ሁልጊዜ መሆን ወደሚገባችሁ ቦታ እንድትደርሱ ይረዳችኋል። ያ እንደገና ማለት እፈልጋለሁ፣ አስፈላጊ ነው ብዬ አስባለሁ። እግዚአብሔር በጣም ስለሚወዳችሁ በችግራችሁ ውስጥ እያላችሁ ይመጣል። ባላችሁበት እዛው ይመጣል። ነገር ግን እሱ ባገኛችሁ ምስቅልቅል ውስጥ እንዳይተዋችሁ ስለሚወዳችሁ በዛው ቦታ ፈጽሞ አይተዋችሁም። ሕይወታችሁ እንድትለውጡ ይረዳችኋል። እናም በጸጋው እና በምሕረቱ የሚያስደስት ሕይወት ይሰጣችኋል። በመጽሐፍ ቅዱስ ውስጥ ስለ አብርሃምና ስለ ሳራ የሚናገር ታሪክ አለ። እግዚአብሔር ልጅ እንደሚሰጣቸው ቃል ገብቶላቸው ነበር። የራሳቸው ልጅ አልነበራቸውም እና እግዚአብሔር ይህ ቃል በገባላቸው ጊዜ ሁለቱም ልጆች ለመውለድ በጣም አርጅተው ነበር። አብርሃም 99 ዓመቱ ነበር ወይም ወደ 100 ይጠጋል እና ሳራም ዕድሜዋ ልጅ የመውለድ ዕድሜዋ አልፋለችና በተፈጥሮ የማይቻል ነበር። ግን እግዚአብሔር በማይቻል ሁኔታ እንደሚሰራ ታውቃላችሁ። ለማንም የማይቻሉ ብዙ ነገሮች ለእግዚአብሔር ይቻላል። በሰው ዘንድ የማይቻል ነው፣ በእግዚአብሔር ዘንድ ግን ሁሉም ነገር ይቻላል። እና ስለዚህ እግዚአብሔር እንዲያምኑት ብቻ ፈልጎ ነበር። እሱን እንዲያምኑት፣ ከሳራ ማኅፀን ልጅን እንደሚሰጣቸው እንዲያምኑት፣ አብርሃምንም የብዙ ሕዝብ አባት እንደሚያደርገው እንዲያምኑት። ያው ብዙዎቻችን እንደምናደርገው ለጥቂት ጊዜ ጠብቋል። ለተወሰኑ ዓመታት ጠበቀና ምንም ነገር አልተፈጠረም። እና እሱ የራሱ ዕቅድ አወጣና እኛም እንደዚያ ነን አይደል? የእግዚአብሔር ዕቅድ የሚፈጸም በማይመስልበት ጊዜ ሁልጊዜም የመጠባበቂያ ዕቅድ አለን፣ የራሳችን ዕቅድ። ሚስቱም አብርሃም ሰራተኛዋን እንዲያስረግዛት ሐሳብ አቀረበች፣ እንደ ሁለተኛ ሚስት እንዲወስዳት እና ከዚያ የሚወለደውን ልጅ እንደ ራሷ ልጅ ቆጥራ እንደምታሳድግ። አብርሃምም እንዲሁ አደረገ። ሚስቱን መስማት ያልነበረበት ጊዜ ቢኖር ያ ነበር። ለማንኛውም ሴት ለባሏ ሁለተኛ ሚስት መስጠት መፈለጓ ምንም ትርጉም አይሰጥም። ያ ከመጀመሪያውም ከችግር ውጪ ምንም ጥሩ አይሆንም። ግን በእርግጥ አጋር ሰራተኛዋ ነፍሰ ጡር ሆነች እና እንዳረገዘችም እመቤቷን በንቀት መመልከት ጀመረች። ያ ከመፈጠሩ በፊት ለእመቤቷ ሳራ ታዛዥ ነበረች። እመቤቷን ትወዳት ነበር። ምንም ነገር ታደርግላታለች። በነበራት ጥሩ ባህሪ ምክንያት ያንን ጥሩ ባህሪዋን ይዛ እንደምትቀጥል ሳራ በልቧ አሰበች። ነገር ግን ልክ እንዳረገዘች ያ ሳራ ለአብርሃም መስጠት የምትፈልገውን ግን የማትችለውን ነገር እሷ አሁን ባለችበት ሁኔታ ልትሰጠው በምትችልበት ሁኔታ ላይ ነበረች። ስለዚህ ንቀት ጀመረች እና ሕፃኑ 13 ዓመት ገደማ እስኪሆነው ድረስ አብሯቸው አደገና ከተወለደ ጀምሮ በቤት ውስጥ ሁሌም ከችግር ውጭ ምንም ነገር አልነበረም። እና ሳራ አብርሃም ከቤት እንዲያስወጣቸው ፈለገች። አንድ ላይ እንዲሆኑ አልፈለገችም። በዛ ጊዜ እግዚአብሔር ቃል የገባላቸው ልጅ ሰጥቷቸው ነበር። እናም ለተወሰነ ጊዜ አብረው አደጉ። ግን አሁንም ችግር፣ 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 ሁልጊዜ ችግር ብቻ ነበር። እግዚአብሔር የማይፈልገውን ነገር ስታደርጉ እስኪስተካከል ድረስ ሁልጊዜ ችግር፣ ችግር ብቻ ነው የሚገጥማችሁ። እናም ዘፍጥረት 21 ከቁጥር 14 እስከ 17 እንዲህ ይላል። በማግስቱም አብርሃም ማልዶ ተነሳ፣ ጥቂት ምግብ ወስዶ ውሃ በእርኮት አድርጎ ለአጋር ሰጣት። በትከሻዋም አሸክሟት ከነ ልጇ አሰናበታት። እርሷም ሄደች። በቤርሳቤህም ምድረ በዳ ትንከራተት ጀመር። በእርኮት የነበረው ውሃ ባለቀ ጊዜ ልጁን ከአንድ ቁጥቋጦ ስር አስቀመጠችው። ከዚያም ልጁ ሲሞት ዓይኔ አያይም ብላ የቀስት ውርወራ ያህል ርቃ አረፍ አለች። እርሷም እየተንሰቀሰቀች ታለቅስ ጀመር። እዚህ ጋር እሷ ከዛ እንደማይወጡና ልጁም እንደሚሞት ለአእምሮዋ እንዳሳመነችው ማየት እንችላለን። እና እዚያ እንደተቀመጠች ማልቀስ ጀመረች እና በእርግጥ ልጁም እያለቀሰ ነበር። መጽሐፍ ቅዱስም እንዲህ ይላል፣ እግዚአብሔርም ኤሎሄም የልጁን ጩኸት ሰማ። እግዚአብሔር ኤሎሄም መልአክ ከሰማይ አጋርን እንዲህ አላት፣ አጋር ሆይ ምን ሆነሻል? ልጅሽ ከተኛበት ሲያለቅስ እግዚአብሔር ኤሎሄ ሰምቶታል። ስለዚህ አትፍሪ፣ እርሱም ከተኛበት ይረዳዋል። አዲሱ መደበኛ ትርጉም ካለበት ይረዳዋል ይላል። እና ዛሬ ላወራችሁ የምፈልገው የመልእክቱ ርዕስ እግዚአብሔር ባላችሁበት ይመጣል የሚል ነው። አሁን ይህ ልጅ ችግር ውስጥ ነበር። ሕይወቱ ሊያበቃ ያለ ይመስል ነበር። ወደ እግዚአብሔርም ጮኸ። አንዳንድ ጊዜ ማድረግ ያለብን ወደ እግዚአብሔር መጮህ ብቻ ነው እና እሱ ባለንበት ቦታ ያገኘናል እና ወደሚገባን ቦታ እንድንደርስ ይረዳናል። እግዚአብሔር እስማኤልን ባለበት ሰማ እና ለእርሱ እድገትና ጥሩ ሕይወት እንደሚሰጠው ቃል ገባለት። እስማኤል ያደረገው ማልቀስ ብቻ ነበር፣ ሌላ ምንም አላደረገም። በቃ በጩኸት አለቀሰ። ሁለተኛ ዜና መዋዕል 29 እንዲህ ይላል፣ ጥፋት በላያችን ቢደርስብን፣ የፍርድ ሰይፍም ሆነ የቸነፈር ወይም የራብ መከራ ቢደርስብን፣ ስምህ በተጠራበት በዚህ ቤተ መቅደስ ፊት ለፊት በፊትህ ቆመን በጭንቀታችን ወደ አንተ እንጮኻለን፣ አንተም ትሰማናለህ ታድነናለህም። ማንም ሰው ወደ እግዚአብሔር መጮህ የሚችል ይመስለኛል። ያንን ለማድረግ ምንም ልዩ ስልጠና አይጠይቅም። እንደዚህ ማለት ብቻ፣ እግዚአብሔር ሆይ እፈልግሃለሁ፣ እግዚአብሔር የምትረዳኝ አንተ ብቻ ነህ። እግዚአብሔር ሆይ እርዳታን እፈልጋለሁ። ወደ አንተ እያለቀስኩ ነው። በሕይወቴ ውስጥ እፈልግሃለሁ። መጥተህ በሕይወቴ እንድትሳተፍ እፈልጋለሁ። ዛሬ ይሄን የሚሰሙ ብዙ ሰዎች እንዳሉ ተስፋ አደርጋለሁ። እኔ የምናገረውን ነገር እንደሚወቅሳችሁ ትገነዘባላችሁና በሕይወታችሁ ችግር ውስጥ ናችሁና ምናልባት ችግሩን ለማስተካከል እየሞከራችሁ ሊሆን ይችላል እና የምነግራችሁ ቢኖር አትችሉም። የእግዚአብሔር እርዳታ ያስፈልጋችኋል። ወደ እርሱ የምትጮኹ ከሆነ መጥቶ ይረዳችኋል። በሕይወታችሁ ውስጥ ያለውን ሁኔታ መፍታት ይጀምራል እና ሁሉም በአንድ ሌሊት ላይሆን ይችላል። ሕይወታችሁ ለእርሱ አሳልፋችሁ ከሰጣችሁ ወደ ሕይወታችሁ እንዲመጣና ኃጢአታችሁን ይቅር እንዲል እና አዲስ ጅምር እንዲሰጣችሁ ፍቀዱ። እግዚአብሔር ባላችሁበት ይመጣል። ወደሚገባችሁ ቦታ እንድትደርሱ ይረዳችኋል። መዝሙረ ዳዊት 57 2ና 3፣ ወደሚረዳኝ እግዚአብሔር፣ ወደ ልዑል እግዚአብሔር እጮኻለሁ ይላል። ልታስታውሱ ትችላላችሁ። ይህን ሳካፈል ፕሮግራሙ እንዳያችሁ አላውቅም፣ ግን የሆነ ቀን ወደ ኢየሱስ ለጮኸው ዓይነ ስውር በርተሎሜዎስ እያወራው ነበር። የዳዊት ልጅ ኢየሱስ ሆይ ማረኝ። እና ሰዎቹም ዝም እንዲል እየነገሩት ነበር። እና እንዲህ ይላል፣ አብዝቶ ጮኸ፣ እግዚአብሔርም ፈወሰው። ወደ እግዚአብሔር መጮህ በጣም ቀላል ነው። አንዳንድ ጊዜ ወደ ጓደኞቻችን እናለቅሳለን፣ ለራሳችን እናለቅሳለን፣ እናም ለራሳችን እናዝናለን። ወደ እግዚአብሔር እንዲህ እያልን ብንጮህ፣ አምላኬ የምትፈልገውን አደርገዋለሁ፣ ምን ማድረግ እንዳለብኝ ብቻ አሳየኝ እና ለአንተ ታዛዥ መሆን እፈልጋለሁ። ወደሚረዳኝ እግዚአብሔር፣ ወደ ልዑል እግዚአብሔር እጮኻለሁ። ከሰማይ ልኮ አዳነኝ፣ ለረገጡኝም ውርደትን ሰጣቸው። እግዚአብሔር ቸርነቱና እውነቱን ላከ። አንድ ተጨማሪ መዝሙር 86:5፣ አቤቱ አንተ መሐሪና ይቅር ባይ ነህና ምሕረትህም ለሚጠሩ ሁሉ ብዙ ነውና። እግዚአብሔር እስማኤልን በችግር አገኘው፣ ተትቶ እያለ አገኘውና ከፍ ከፍ እንደሚያደርገው ቃል ገባለት። በእኔ ላይ የሆነው ነገር ተመሳሳይ ነው ማለት እችላለሁ። በልጅነቴ ጥቃት ደርሶብኝ ነበር። በአባቴ የጾታ ጥቃት ደርሶብኛል። እናቴ ምንም አላደረገችም። ብዙ ዓመታትን በስቃይ አሳልፌያለሁ እና ለብዙ ዓመታት የኖርኩት በፍርሃት እና በአመፅ ቁጣ ባህሪ ውስጥ ነበር። ወደ እግዚአብሔርም ጮኩኝ፣ ባለሁበትም መጣ እና ሕይወቴ እንድለውጥ ረዳኝ። በአንድ ሌሊት አልሆነም፣ ግን እኔ አሁን ሙሉ በሙሉ የተለየው ሰው ነኝ እና እነዚያም በልጅነት ያጋጠሙኝ ነገሮች ስለዚያች ትንሽ ልጅ መለስ ብዬ ሳስብ እኔ ሳልሆን አንድ የማውቃት ልጅ እንደሆነች ነው የሚሰማኝ። እኔ በክርስቶስ አዲስ ፍጡር ነኝ። ምክንያቱም መጽሐፍ ቅዱስ በሁለተኛ ቆሮንቶስ 5:17 ላይ ማንም በክርስቶስ ቢሆን፣ ክርስቶስን የሚቀበል ማንኛውም ሰው በእሱ ውስጥ እንዳለ ይቆጠራል። ማንም ሰው በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ያልፋል እና ሁሉም ነገር አዲስ ይሆናል። አዲስ መንፈሳዊ ሸክላ ትሆናላችሁ እና በእግዚአብሔር እጅ ለስላሳና ታዛዥ ከሆናችሁ አዲስ ሕይወት ይቀርጽላችኋል። ለእናንተ በጣም አልረፈደም። እንግዲህ የት ነው ያላችሁት? በችግር፣ በሐዘን ወይም በኃጢአት ጠፍታችኋል። ብቸኛ ናችሁ። ታማችኋልና ምናልባት ሞትን ትፈራላችሁ። የተተዋችሁ ይመስላችኋል። ማንም አይቀበላችሁም። ከስህተቶቻችሁ ውጤቶች ሁሉ ጋር እየኖራችሁ ነው እና ምን ማድረግ እንዳለባችሁ አታውቁም። ምን ማድረግ እንዳለባችሁ ልነግራችሁ እችላለሁ። ወደ እግዚአብሔር አልቅሱና ባላችሁበት ይመጣል እና ደረጃ በደረጃ ቀስ በቀስ እግዚአብሔር ያስተምራችኋል እና እንዴት ትክክለኛ ምርጫዎች እንደምታደርጉ፣ በትክክለኛው መንገድ መኖር እንደምትችሉ ያሳያችኋል። ነገር ግን ሕይወታችሁን ለእግዚአብሔር በመስጠት መጀመር አለባችሁ። ወደ እሱ ስለ ጮኻችሁ ብቻ ግን ሕይወታችሁን ለእርሱ ለመስጠት ዝግጁ ሳትሆኑ እግዚአብሔር መጥቶ እንዲረዳችሁ አትጠብቁ። እና ታውቃላችሁ፣ ይህን መልእክት ዛሬ ማካፈል ከመጀመሬ በፊት እንኳን ዛሬ ብዙ ሰዎች ሕይወታቸውን ለክርስቶስ እንደሚሰጡ ተሰምቶኝ ነበር። እና ለእሱ መስጠት አለባችሁ። እሱ ሁሉንም ይፈልጋል። ግን ሁሉም ሰው አይቀበለውም። ምክንያቱም ሁሉም ሰው በትህትና እንዲህ አይልም፣ አዎ አምላኬ ልክ ነህ፣ እኔም ተሳስቻለሁ፣ ሕይወቴን በስህተት ነው የኖርኩትና መለወጥ እፈልጋለሁ። እኔ ኃጢአተኛ ነኝ እና ለኃጢአቴ ይቅር በለኝ፣ ስለኖርኩበት መንገድ ይቅርታ እና በሕይወቴ ውስጥ እፈልግሃለሁ፣ ይቅር ትለኛለህና ወደ ሕይወቴ መጥተህ ጌታዬና ዳኜ ትሆናለህ። እና እኔን በምታደርጉበት ቅጽበት በቅንነት ሲሆን እግዚአብሔር ወደ እናንተ ይመጣል፣ ቤቱ ያደርጋችኋል። ኃጢአታችሁ ታጥቦ ምስራቅ ከምዕራብ እንደሚርቀው ይርቃል እና ደግሞም አያስታውሳቸውም። ታዲያ ማለት በሕይወታችሁ ሁሉም ነገር ወዲያውኑ ይስተካከላል ማለት አይደለም፣ ግን ለእናንተ የአዲስ ሕይወት ጅምር ነውና አሮጌ ነገሮች አልፏል ማለት ነው። እግዚአብሔር ይቅር ብሏችኋል እና ከእግዚአብሔር ጋር መስራት መጀመር ትችላላችሁ። በሕይወት ውስጥ ያሉ ሁኔታዎች ወደ አስደሳችና መልካም ወደ ሆነው ሕይወት እንዲቀየሩ መስራት ትጀምራላችሁ። እሺ፣ አንድ ላካፍላችሁ የምፈልገው የመጽሐፍ ቅዱስ ጥቅሶች አሉ እና ብዙ ጊዜ ይህን ያህል ብዙ ጥቅሶች ለማካፈል አልሞክርም፣ ምክንያቱም ሰዎች ትኩረታቸውን ያጣሉ። ግን መዝሙር 139 ከ1 እስከ 18 ፍጹም ድንቅ ናቸው እና እነሱ በእውነት እናንተን የሚያበረታቱ ይመስለኛል። እስከ መጨረሻው ተከተሉኝ። አቤቱ መረመርከኝ አወከኝም። እሺ፣ እግዚአብሔር አውቃችኋለሁ ሲል በደንብ እመኑት፣ ያውቃችኋል። ታውቃላችሁ፣ ብዙ ሰዎች አብረውኝ የሚሰሩ ሰዎች ያው ጆይስን አውቃታለሁ ሊሉ ይችላሉ። ያው ሊያውቁኝ ይችላሉ፣ ግን እንደ ዴቭ አያውቁኝም። እና ዴቭ እግዚአብሔር እንደሚያውቀኝ አያውቀውም። እግዚአብሔር አውቃችኋለሁ ሲል ስለ እናንተ እግዚአብሔር የማያውቀው ነገር የለም ማለት ነው። ስለ ራሳችሁ ያላመናችሁትን ነገር እንኳን ያውቃል። አንተ መቀመጤንና መነሳቴን ታውቃለህ። የልቤን ሐሳብ ገና ከሩቁ ታስተውላለህ። ሐሳቤን ሁሉ ከሩቅ አስተውል። እግዚአብሔር ስለ እናንተ ሁሉን ያውቃል፣ የምታደርጉትን ሁሉ ያያል። መሄድ መተኛቴን አጥርተህ ታውቃለህ፣ መንገዶቼንም ሁሉ ተረድተሃቸዋል። ስለ እናንተ ለእግዚአብሔር የሚያስገርም ወይም የሚያስገርም ምንም ነገር የለም።
እግዚአብሔር ሆይ ገና ቃል ከአንደበቴ ሳይወጣ እነሆ አንተ ሁሉን ታውቃለህ። እኛ ሳንናገር እግዚአብሔር ምን እንደሆነ ያውቃል። ከማሰባችን በፊት እርሱ ምን እንደምናስብ ያውቃል። እግዚአብሔር እንደሚያውቃችሁ ማንም አያውቃችሁም። አንተ ከኋላም ከፊትም ዙሪያዬን ከለልከኝ፣ እጅህንም በላዬ አደረግክ። ወደፊት መሄድ ወይም ወደኋላ መመለስ በማትችሉበት ቦታ እግዚአብሔር እንዳስቀመጣችሁ ተሰምቷችሁ ያውቃል? እግዚአብሔር አንድ ነገር እንዲያደርግ እየጠበቃችሁ እንደሆነ ያው ወደ እሱ መጮኻችሁን ከቀጠላችሁ ይረዳችኋል። እንዲህ ያለው እውቀት ለእኔ ድንቅ ነው፣ ልደርስበትም የማልችል ከፍ ያለ ነው። እግዚአብሔር በሕይወታችን የሚሰራው ስራ ልንረዳው ከምንችለው በላይ በጣም አስደናቂ ነው። ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ፣ መኝታዬን በሲኦል ባደርግ በዚያ ትገኛለህ። በንጋት ክንፍ ተነስቼ ብበር እስከ ባህሩ ዳርቻ መጨረሻ ብሄድ በዚያም ቢሆን እጅህ ትመራኛለች። በዚያም ቢሆን እጅህ ትመራኛለች፣ ቀኝ እጅህም አጥብቃ ትይዘኛለች። የምነግራችሁ ነገር ቢኖር ከእግዚአብሔር ውጭ የትም መሄጃ የለም። እሱ በሁሉም ቦታና ጊዜ ይገኛል እና እጁ ይዛችኋልና እግዚአብሔር ለሕይወታችሁ እቅድ አለው። እና ይህን በምችለው ቀላልና ግልጽ መንገድ እላለሁ እና በደንብ እንድትሰሙኝ እፈልጋለሁ። በራሳችሁ መንገድ መሄድ ከቀጠላችሁ ሕይወታችሁ በችግር የተሞላ ይሆናል። ግን ሕይወታችሁን ዛሬ ለክርስቶስ አሳልፋችሁ ከሰጣችሁ አሁን ማሰብ እንኳን የማትችሉት አዲስ መልካም ሕይወትን መኖር ትጀምራላችሁ። እኔም ጨለማው በእርግጥ ይሰውረኛል፣ በዙሪያዬ ያለው ብርሃን ሌሊት ይሆናል ብል ጨለማ ያንተን ዓይን አይዝም። ከእግዚአብሔር የምንደበቀው ምንም ቦታ የለም። በጨለማ ውስጥ መደበቅ አትችሉም። በከፍታ ወይም በጥልቀት መደበቅ አትችሉም። ያለንበት ቦታ ሁሉ እግዚአብሔር ያውቃልና የምናደርገው ሁሉ ያውቃል። አሁን ይህን አዳምጡ። አንተ ውስጣዊ ሰውነቴን ፈጥረሃልና በእናቴ ማኅፀን ውስጥ አበጃጅተህ ሰራኸኝ። እግዚአብሔር በገዛ እጁ በእናታችሁ ማኅፀን ውስጥ ሰርቷችኋል። በድንገት አይደለም የተወለዳችሁት። እግዚአብሔር ልዩ አድርጎ ሰርቷችኋል። በምድር ላይ እንደናንተ ያለ ማንም የለም። ማንም የእናንተ የጣት አሻራ ወይም ዲኤንኤ የለውም። በድንገት እንደተፈጠራችሁ ዲያብሎስ ወይም ሌላ ሰው እንዲያሳመናችሁ አትፍቀዱ። ለሕይወታችሁ ምንም እቅድ ወይም ዓላማ እንደሌለ እያሰባችሁ የነበረ ያ ከሆነ እስካሁን የምታስቡት ሁሉ ስህተት ነበር። ምክንያቱም እግዚአብሔር ስለሚፈልጋችሁ እሱ ለእናንተ እቅድና ለሕይወታችሁ ዓላማ አለው። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ስራህ ድንቅ ነው። ነፍሴም ይህን በውል ተረድታለች። የመዝሙረኛው ዳዊትን ድፍረት እወደዋለሁ። እንዲህም አለ፣ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግናለሁ። ድንቅ ሆኜ ተፈጥሬያለሁና ሲል እግዚአብሔርን ከማድነቅ ውጭ ምን እያለ ነው? እኔ ድንቅ ነኝ። እኔን የሰራህበት መንገድ ድንቅ ነው። ዛሬ ራሳችሁን መቃወም ማቆም ትችላላችሁ። ራሳችሁን መጥላትና አለመቀበል ማቆም ትችላላችሁ። እንደ ሌሎች ሰዎች ስላልሆናችሁ ትክክል እንዳልሆናችሁ ማሰብን ማቆም። አሁን ዛሬ ራሳችሁን እንደ እጅህ ስራ ማየት መጀመር፣ በእግዚአብሔር እንደተመረጠ፣ በልዩ እንደተሰራና እግዚአብሔር ለሕይወታችሁ ልዩ ዕቅድ እንዳለው ማመን። ዓይኖች ገና ያልተበጀውን አካሌን አዩ፣ ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። ዳዊት እግዚአብሔር መጽሐፍ አለው እና እሱ ወደ ምድር ከመምጣታችን በፊት በዛ መጽሐፍ ውስጥ ሁሉንም የሕይወታችን ቀናት ጽፈዋል። አምላኬ ሆይ ለእኔ ያለህ ሐሳብ እንዴት ክቡር ነው! ይህን አዳምጡ። ቁጥሩስ ምንኛ ብዙ ነው! ልቆጥራቸው ብል ከአሸዋ ይልቅ ይበዙ ነበር። ተኛሁም ነቃሁም ገና ካንተው ጋር ነኝ። እግዚአብሔር ሁልጊዜ ስለ እናንተ ያስባል። በሕይወታችሁ እግዚአብሔር ያልወደዳችሁ አንድም ጊዜ የለም እና በሕይወታችሁ እግዚአብሔር አሁን ከሚወዳችሁ በላይ የሚወዳችሁ ጊዜ መቼም አይኖርም። እንዲህ ትላላችሁ፣ ያ የማይሆን ነው። እነዚህን ነገሮች እያደረግኩ እግዚአብሔር ሊወደኝ አይችልም። እንግዲህ እግዚአብሔር ፍቅር ነው። እሱ አንዳንድ ጊዜ የሚያደርገው እና ሌላ ጊዜ የማያደርገው ነገር አይደለም። እሱ ፍቅር ነው።
እና እንድናደርግ የሚፈልገው ለፍቅሩ ምላሽ እንድንሰጥ ነው። ኢየሱስ ብትወዱኝ ትእዛዜን ትጠብቃላችሁ ብለዋል። ቃሉን እንድንማር ይፈልጋል። ለእርሱም በመታዘዝ እንድንኖር። ብትታዘዙኝ እወዳችኋለሁ አላለም። እሱ ያለው ከወደዳችሁኝ ትታዘዙልኛላችሁ ነው። እና ሰዎች እግዚአብሔርን የማይታዘዙበት ምክንያት እሱን ለመታዘዝ በቂ ፍቅር ስለሌላቸው ነው። ኢየሱስን የበለጠ በወደዳችሁት ቁጥር እሱ የሚፈልገውን ነገር ለማድረግ የበለጠ ትፈልጋላችሁ። ዮሐንስ ራእይ 3 እንዲህ ይላል፣ እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ፣ ምን መሰላችሁ? መክፈቻው በእናንተ በኩል ባለው የበር ክፍል ነው። በራችሁን በኃይል ሰብሮ ገብቶ እንድትቀበሉት አያደርግም። በሩን ከከፈታችሁት ግን ወደ እርሱ ገብቼ ከእርሱ ጋር እበላለሁ እና ከእርሱ ጋር ትበላላችሁ። እሺ፣ መብላት በመጽሐፍ ቅዱስ ውስጥ ምን ያመለክታል? መቀራረብ፣ የቅርብ ግንኙነት፣ ቃል ኪዳኖች ማዕድ በመጋራት ይፈጽሙ ነበር። ፋሲካ የሚከበረው በምግብ ነበር። የተቆረሰውን እግዚአብሔርን ስጋና የፈሰሰውን ደሙን የምናስታውሰው በምግብ ነው። ኢየሱስ ከእናንተ ጋር መብላት ይፈልጋል። ከእናንተ ጋር የጠበቀ የግል ግንኙነት ይፈልጋል። መጽሐፍ ቅዱስ ነፃ በመውጣት ታሪኮች የተሞላ ነው። እግዚአብሔር የመቤዠት አምላክ ነው። ይህ ማለት ከጠላት በዋጋ ገዛን ማለት ነው። እግዚአብሔር ይፈልጋችኋል። የእናንተን ዋጋ እሱ ከፍሏል። ዲያብሎስ እንደሚቆጣጠራችሁ አሳምኗችሁ ይሆናል፣ ነገር ግን ውሸት ነው። ምክንያቱም ኢየሱስ በገዛ ደሙ መልሶ ገዝቷችኋል። ወደ ሲኦልም ሄዶ የሲኦልና የሞትንም መክፈቻ ከሰይጣን ወስዷል እና ለእኛ ስልጣን ሰጥቶናል። ካልፈቀዳችሁ ለጠላት ከዚህ በኋላ ሕይወታችሁን የመምራት መብት የለውም። ኖህ ታላቅ የመዋጀት ታሪክ ነው። ይህ የኖህ ታሪክ የሚገኘው በዘፍጥረት 6 ቁጥር 7ና 8 ላይ ነው። እግዚአብሔር ስለሚመጣው ፍርድ እንዳስጠነቀቀን ይናገራል። ከኃጢአታቸውም ንስሐ የገቡና ያመኑ እንደሚድኑ ይናገራል። ኖህን የሚያምኑትን እንዲይዝ መርከብ እንዲሰራ ነገረው። ሆኖም ከዓመታት ስብከት በኋላ፣ ይህን አዳምጡ፣ ከዓመታት ስብከት በኋላ ወደ መርከቡ የገቡት 8 ነፍሳት ብቻ ነበሩ፣ ኖህና ቤተሰቡ። አሁን ዛሬ ለእናንተ እየሰበኩ ነው እና እኔ የምለው እንድታዳምጡ ተስፋ አደርጋለሁ። እንዲሁም በሚቀጥለው ዓመት ወይም ከ5 ዓመታት በኋላ ሌላ ሰው እንደገና መጥቶ መስበክ እንደሌለበት ተስፋ አደርጋለሁ። ለእግዚአብሔር በተደጋጋሚ አይ ማለትን መቀጠል አትፈልጉም። በኖህ ዘመን የነበሩት ሰዎች ሁሉ ብዙ ጊዜ ተሰበከላቸው፣ ፍርድ እንደሚመጣ ተነገራቸው፣ ኢየሱስ ተመልሶ እንደሚመጣ ተነገራቸው እና በፍጹም አልሰሙም። የራሳቸውን ሕይወት መምራትና የራሳቸውን ነገር ማድረግን ቀጠሉ። ከአሁን በኋላ የራሳችሁን ሕይወት እንዳትኖሩና የራሳችሁን ነገር እንዳታደርጉ ሕይወታችሁን ለክርስቶስ አሳልፋችሁ ስጡ። በጣም ስለወደዳችሁ ለእናንተ ለሞተው እግዚአብሔር በጣም ስለወደደን ለእኛ እንዲሞት አንድ ልጁን ላከው። ኢየሱስ በዮሐንስ 10:10 ላይ ሌባው ሊሰርቅ ሊገድልና ሊያጠፋ ብቻ ይመጣል፣ እኔ ግን ሕይወት እንዲኖራቸውና እንዲትረፈረፍላቸው መጥቻለሁ ሞልቶ እስኪፈስ ድረስ። ጳውሎስ የሆነው ሳውል እሱ ታላቅ የመቤዠት ታሪክ ነው። ባጋንንት ተሞልታ የነበረችው መቅደላዊት ማርያም የኢየሱስ የቅርብ ጓደኛ ሆነችና ከእርሱ ጋር አብራ ተጉዛለች። ሴተኛ አዳሪ የነበረችው ማርያም የኢየሱስ የቅርብ ወዳጅ ሆነችና አብራው ተጉዛለች። ኢየሱስን የካደው ጴጥሮስ ከታላላቅ ሐዋርያት አንዱ ሆነ። ስህተት ሰርታችኋል ማለት ለእናንተ በጣም ረፍዷል ማለት አይደለም። እናም ለእኔም አልረፈደም።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።